ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ልን ታላቁ ወር ሸያጢንን ልታባር።
ሰላም ይዘህ ከረበና መርተኸናል ለምስጋና፣ ሱና ሆኖ እንደ ፈርድ ይዘህ መጣ ካላህ።
بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي أمرنا بصلة الرحم وجعلها من واجبات الدين، والصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا محمد صلى الله عليه وسلم أجمعين። የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ የምናነሳው እጅግ በጣም የተረሳ እሴታችን፣ ዲን አልኢስላም በጣም أولوية የሚሰጠው፣ ቅድሚያ የሚሰጠው፣ እጅግ በጣም በርካቶቻችን የረሳ ነው። መርሳትና መተው ከባድ ቅጣት እያለው ስራውም ደግሞ በዛው ልክ ትልቅ አጅር ያለው ስራ፣ እሱም صلة الرحم የሚል ርዕስ አንስተን إن شاء الله تعالى ከወንድሞቼ ጋር እንወያያለን። صلة الرحم ማለት ዝምድናን መቀጠል ማለት ነው። ዝምድናን መቀጠል፣ ዘመድን መጠየቅ ማለት ነው። አረበኛ ቃል ነው። صلة የሚለው መቀጠል ማለት ይሆናል፣ መስጠት ማለት ይሆናል፣ መንከባከብ ማለት ይሆናል፣ መጠየቅ ማለት ይሆናል። ቃሉ ለሁሉም ይሰጠናል። ረሒም የሚለው ቃል አላሁ ስብሓነሁ ወተዓላ ከራሱ ስም ላይ አንስቶ ለዝምድና ለሚባለው ነገር ረሒምን ስም ሰጥቶታል። ምን ማለት ነው? አላሁ ስብሓነሁ ወተዓላ ሐዲስ አልቁድስ ላይ أنا الله وأنا الرحمن وهي الرحم اشتققت لها اسما من اسمي ይላል። ዝምድና የሚለውን ነገር ረሕማን ከሚለው ላይ ነው ረሒምን ወስጄ እጅግ በጣም ቦታ ስለምሰጠውና አስፈላጊ ስለሆነ መቀጠሉ ከራሴ ስም ላይ አንስቼ ሰጥቼዋለሁኝ ይላል። صلة الرحم፣ صلة الأقارب አይባልም፣ صلة الرحم ተብሎ ይጠራልና ስለ ዝምድና إن شاء الله تعالى ትንሽ እናወራለን። ዝምድና በኢስላም ምን ያክል አስፈላጊ ነው? አህምያው ምንድን ነው? ዝምድና መቀጠል በኢስላም እይታ የሚለውን إن شاء الله تعالى ከኔ ጋር ከተቀመጡ ወንድሞቼ ጋር፣ ከጎኔ ኡስታዝ አብዱልገፋር፣ ኡስታዝ አቡበክርና ኡስታዝ በድር ሁሴን ከኔ ጋር ይገኛሉ። በኢስላም ምን ይመስላል ዝምድናን መቀጠል ማለት፣ አስፈላጊነቱ ምንድን ነው የሚለውን ርዕስ እንወያይና ያለውን ተጨባጫችንን ደግሞ ለምንድን ነው ሰዎች የማይጠያየቁት፣ ለምንድን ነው ሰዎች የሚራራቁት የሚለውን እንመለከታለን። ከኛ ጋር ቆይታ ታደርጋላችሁ ኢንሻአላህ። ማይኩን ወደ ኡስታዝ አብዱልገፋር አስተላልፋለሁ።
الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ እህት ወንድሞች፣ አባቶች፣ እናቶች፣ ሁላችሁም እንደምታውቁት ኢስላም ማህበራዊ ዲን ነው። ማህበራዊነትን ወይም socialization ን በጣም የሚያበረታታ፣ አብሮነትን፣ እኛነትን ከግለሰብነት ወይም ከእኔነት የበለጠ አጉልቶ የሚያይ፣ የሚያከብር ሃይማኖት በመሆኑ በሰዎች መካከል ያለ ትስስር፣ ቁርኝትን የበለጠ ዋጋ ይሰጠዋል። ከቁርኝቶች ሁሉ ጠንካራው፣ ከትስስሮች ሁሉ እጅግ ተወዳጁና ፊጥራ oriented የሆነው፣ natural የሆነው ነገር የአላህ سبحانه وتعالى አሁን ኡስታዝ መሐመድ ዘይን ያለለን ያስቀመጣት እቺ ረሒም የምትባል ነገር ናት። የስጋ ዝምድና ቤቱ ቀረብ ሰፋ ሊል ይችላል እንጂ ብዙዎችን የሚያካትት ነገር ነው። ይሄ በ nature የሚወራረስ፣ በደም የምንወራረሰው ትልቅ value ነው። እሱ ነገር የጠፋ ቀን ሰዎች ከሰውነት ይወጣሉ። ሀታ እንስሳ እንኳን እንደምታዩት እናት ለልጇ ወይም በ group ኣቸው ውስጥ የሚተሳሰቡት ነገር አላቸው፣ የሚተሳሰሩት ነገር አለ። እነሱም ዘንድ እንኳ ዝምድና አለ። ባይቆጥሩትም እንደኛ ወደ ላይ ወደ ታች ብዙ ባይቆጥሩትም ቢያንስ ግን እናት ለልጇ ያለውን እናያለን። በዘመናችን ያው እንደ ችግር በደንብ እናንሳው ከተባለ ዝምድና እየሳሳ፣ ሰዎች መጠያየቃቸውን እየቀነሱ፣ ትስስራቸውን እያላላ የሚመጣ factor በዝቶባቸዋል። ያው ኑሮ type ኡ ሊሆን ይችላል። Life system ኣችንም እንደዚሁ የሚያጠያይቅና የሚያቀራርብ ባለመሆኑ ዝምድና በአንድም ይሁን በሌላ መንገድ ሳናስበውም ይሁን አስበን አምነንበትም ባይሆን እየሳሳ እየተቆራረጠ ይገኛል። أسأل بعض الناس አብረውን የሚሰሩ የስራ ባልደረቦችም አንዳንዴ በማህበረሰባቸው ዘንድ ትልቅ ቦታም የሚሰጣቸውን ሰዎች እንጠይቃቸውና ቤተሰባቸው ዘንድ ክፍለ ሀገር ሄደው ከጠየቁ 2 ዓመት የሞላቸው ሰዎች ታገኛለህ። وأمه موجودة፣ እናቱ በህይወት አለች፣ አባቱ በህይወት አሉ። 2 ዓመት ሆኖኛል ግን በስልክ አገኛቸዋለሁ ይባላል። እንዲህ አይነት አማርኛ አለ ወይ? አሁን ይሄ እናትና አባት ጋር ነው እንግዲህ።
ከረሒሞቹም በላይ ነው አይደል? የእናትና አባት عقوق الوالدين እንደሚባለው እሱ ደግሞ ጭራሽ ይሄ عائق አይደሉም ወይ እነዚህ ሰዎች? ትልልቅ ቦታ የምናነሳቸው ሰዎች ጭምር ይሄንን ይፈጽማሉ። በአንድ ከተማም እያሉ አንዳንድ ጊዜ በወራት ሳይገናኙ በስልክ እንገናኛለን የሚሉ ሰዎችም አኽባር እንሰማለን። በስልክ እንገናኛለን። ሌላ በተለያየ አጋጣሚ ለምሳሌ لا سمح الله ግን ይከሰታል። ይሄ የአላህ ሱነን ነው። ፍቺ ይፈጠራል። ወላጆችና ልጆች ይለያያሉ። ወይ እናታቸው ጋር ትሆናለች ወይ አባታቸው ጋር ይሆናሉ ልጆችና አባቶቹን እንጠይቃቸዋለን። ልጆችህን ትዘይራለህ ስንላቸው አልፎ አልፎ ይላሉ። እንዲህ አይደል እንዴ ዝምድና መቁረጥ የሚጀመረው? አልፎ አልፎ የሚባል ነገር አለ እንዴ? አልፎ አልፎ አንዳንዶቹን ጠበቅ አድርገንም ስንጠይቃቸው ታውቃላችሁ፣ ይሄንን ነገር በተለይ የተነጋገርናቸው ሰዎችና ወአምሳሉሁም ምን ይላሉ? ያው እንደዚህ እናደርጋለን እንዲህ እናደርጋለን፣ ስራም ስለሚበዛብኝ ያው እንትን አድርጌ ገንዘብ ይመድቡና ወይም ሰው ይመድቡና ልጆቻቸው የሚንከባከብ አካል adjust ያደርጉና ከዛ 3 ወር 4 ወር ሳያገኟቸው ማለት ነው ልጆቹን። እኔ ትምህርት ቤት ስራ አስኪያጅ ነኝ። እግረ መንገድ እንደው እንዲሰማቸው ማለት ነው። በተለይ እንደዚህ የሚያደርጉ ወላጆች አባቴን ያገናኙኛል አንድ ልጅ በቃ ህልሙ አድርጎት ማለት ነው። እናት ልጆች እናት ጋር ነው የሚኖረው ልጁ፣ አባቱ ጋር እንዳይገናኝ ሆኖ አዋቂዎች አዎ ተለያይተዋልና ምንድነው class ውስጥ የሚያፈዝህ? የአምስተኛ ክፍል ተማሪ ማለት ነው። ምንድነው class ውስጥ የሚያፈዝህ ሲባል አባቴ ይናፍቀኛል፣ አባቴን አገናኝ። ህልሙ አባቱን ማግኘት ሆነ። በቃ ተደዋወልና አባቱን እንደምናገናኘው ሲያውቅ የተሰማው ደስታ وكأنه ዱንያ كلها ብትሰጠው እንደዛ የሚደሰት አይመስልም። ይሄ ዝምድና መቁረጥ የሚባለው ነገር አላህ ጋር ማስቀጣቱ ብቻ አይደለም። ሰው ዝምድናን ሲቆርጥ ወይም ደግሞ ከዘመዶቹ ጋር ያለውን አላቃ ሲበጣጥስ ወደ እንስሳነት ነው የሚወርደው፣ ሐቂቃ ካላጋነንኩኝ በስተቀር። ምንድነው ሰውነት የቱ ጋር ይለካል ታዲያ? ለሰው ካልሆንክ፣ ለዘመዶችህ፣ ከሚስትህ፣ ከልጆችህ፣ ከእናትህ፣ ካክስትህ፣ ካጎትህ ልጆች ጋር ያለህን ارتباط መጠበቅ ካቃተህና totally ቆርጠህ ከጣልካቸው እነዚህን ሰዎች ወይም መኖራቸውና አለመኖራቸው ባንተ ላይ እኩል ከሆነብህ የቱ ጋ ነው ሰውነት የሚባለው element? አይጠፋም፣ አልጠፋም። After all እስልምናችን እንዳጠቃላይ ሁላችንም እንደምናውቀው ግን after all ሰዎችን በሙሉ አንድ ቤተሰብ የሚያደርግ ዲን ነበር አስሉ አይደል እንዴ? الخلق عيال الله አይደል እንዴ? የአላህ ቤተሰቦች ናቸው ፍጥረታት በሙሉ ማለት ነው። ከነሱ መካከል ምርጡ ለነሱ ምርጥ የሆነው ነው፣ ለሰዎች ምርጥ የሆነው ነው። ለቤተሰቦችስ ጭራሽ በስጋ ዝምድና የምትገናኛቸውን ሰዎች ደግሞ በጣም ስለሚፈልገው አላህ እነሱ ጋር እንደዚህ ጀርባ የሚሰጣጡ፣ የሚኮራረፉ፣ አላቅህም አላቅሽም ምናምን የሚባባሉትን ሰዎች ጭራሽ በከባድ ቅጣት ዋዕድ አድርጓቸዋል አይደለም? ሁላችሁም በምታስታውሱት ሐዲስ አላህ ፊት ቁማ ዝምድናን ጠይቂ ይሰጥሻለሁ ብሎ አላህ ሱብሓነሁ ወተዓላ በገባላት ቃል ኪዳን መሰረት የቆረጠሽን ልቆርጠው የቀጠለሽን ልቀጥለው ትወጃለሽ ሲላት በቃ ይሄ satisfied አድርጎኛል ብላ ተለያይታለች አይደል? ይሄ የአላህ ህግ እስከ የውመል ቂያማ ይቀጥላል። ዝምድናን የሚቆርጡ ሰዎች ከአላህ ራህመት የሚቆረጡ መሆናቸውን፣ ከአላህ ራህመት የተቆረጠ ሰው لا بركة له في حياته وفي رزقه وفي عمره وفي أولاده وفي ماله حتى በምንም ነገር በረካ አያገኝም። ከአላህ ራህመት የተቆራረጠ በረካ ረድኤት ከአላህ የተቋረጠበት ሰው ምን ኸይር አለበት ብለን ከዚህ ሰው እንጠብቃለን? ዝምድና መቁረጥ አደገኛ ነገር ነው፣ እንቆጠብ።
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان።
እስኪ እንደው ማህበረሰባችን እንዲህ ሲቆራረጥ በኢስላም አስፈላጊነቱን ተረድቶታል ብለህ ታምናለህ ኡስታዝ አቡበከር? ማህበረሰባችን ምን ያህል ተረድቶታል አስፈላጊነቱን በኢስላም ዝምድና መቀጠል የሚለውን ነገር?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ማለት እንትኑ አርስቱ በጣም ትልቅና በጣም ሰፊ አርስት ነው። ወንድም አብዱልገፋር በተወሰነ ደረጃ መነሻ ሀሳቦቹ ላይ ብዙ ነገሮችን ለመዳሰስ ሞክሯል። እኔ ዛሂራ ነው ማለት ማህበረሰባችን ውስጥ እየተከሰተ ያለ ትልቅ በሽታ ነው። በብዙዎቻችን ላይ የተዘነጋ ማንነታችንን ያጣንበት እሴታችን ነው። ኢስላም ኡስታዝ አብዱልገፋር እንዳለው አልያሉላህ ነው ማለት ሰዎች የአላህ ቤተሰቦች ናቸው ተብሎ ይሄ ሲለተል አርሐም ነቢዩ ሰለላሁ ዐለይሂ ወሰለም ያነሱበት ነገር ይገርመኛል። ሰሓባዎች ወደ ግብጽ ገዝዋ በሄዱበት ጊዜ ወደ ግብጽ የሄዱ ሰሓባዎች ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋቸዋል። ያስጠነቀቋቸው ምንድን ነው ያሏቸው? በአህል ምስር አለይኩም በአህል ምስር ነው ያሉት። አደራችሁን የግብጽ ሰዎችን እነሱ ጋር ስሕርና የጋብቻ ትስስርና ዘር አለን፣ እናታችንን ሀጀር አንስተው ነው የእናታችን ሀዘር የስጋ ዝምድና አለን፣ ዘር አለን። በመሪያ ደግሞ የጋብቻ ትስስር አለን። አደራችሁን እስከ ማለት ድረስና አማችነቱና እንትኑ ይሄ የስጋ ዝምድናው የስጋ ትስስሩ ክብደቱን ለማሳየት ነው። ረሱል ሰለላሁ ዐለይሂ ወሰለም ጦርነት እንደ ማህበረሰብ ነው ያዩት። የግብፅን ሰው በአጠቃላይ እንደ ማህበረሰብ ነው ያዩትና ይሄ መገለጫው ግልጽ ማሳያ ነው ብዬ አምናለሁኝ። ማህበረሰባችን ላይ ይሄ የዝምድና ትስስር የዝምድና ግንኙነት ዛሬ ኡስታዝ ዶክተር እንዳነሳኸው ማህበረሰቡ ይሄን ተገንዝቦታል። ምናልባት አለ በማይባል ደረጃ ነው ብዬ ነው የማምነው። መጠየቅ ይሄ ቤተሰብ አይደለም ራቅ ያለ ዝምድና ምናምን አባትና ልጅ፣ ወንድም ከወንድም፣ እህት ከወንድሙ አንድ በጣም ታፊ በጣም ትንሽ በሆኑና በጣም ተራ ጉዳዮች በመካከላቸው ያለ መቆራረጥ፣ በማይረባ ነገር ተለያይተው መጠያየቅ በማይችሉበት ነገር እነሱ ብቻ አይደለም ልጆቻቸው በመካከል ያሉ ወገኖቻቸው እከሌ ጋር ከከሌ ጋር አባትና ልጅ በመካከላቸው ወይም ደግሞ ወንድም ለወንድም ሲጣሉ፣ እህት ለእህት ሲጣሉ ልጆቻቸውንም አብረው ያጣላሉ። ቤተሰቦቻቸውን አብረው ከዛ ከዝምድና ይቆርጣሉ። ይሄ ሲለተል አርሐም አንድ ማህበረሰብ ሲገነባ መቼም ኢስላም መሰረት አድርጎለታል። ማህበረሰብ የሚገነባው ከቤተሰብ ነው። የቤተሰብ ትስስር ሲበላሽ ማህበረሰብ ይበላሻል። ቤተሰብ ላይ የሚፈጠሩ የግንኙነት መደፍረሶች ወይም መበላሸቶች በባልና በሚስት፣ በወንድምና በእህት፣ በወንድም በወንድም፣ በእናትና በልጅ መካከል ያለ እንዲህ ዛሬ የምንሰማቸው ነገሮች እኮ ሽምግልና ላይ ተቀምጠን በትንሽ ጉዳዮች የውርስ ጉዳይ የሆነች ነገር ተብሎ ዱንያ ከሰው የሚበልጥበት፣ ቀብሬ ላይ እንዳይቆም ቀብሩ ላይ እንዳልቆም፣ ዘመዴ አይደለም ዘመዱ አይደለም፣ ስጋ አይደለም ስጋ አይደለም፣ እናትና ልጅ። እኔ ሰሞኑን አንድ ሽምግልና ላይ እናትና ልጅ ላይ ነው፣ የልጅና የልጅ ጉዳይ ላይ ነው የምትመለከተውና ወዴት እየሄድ ነው ብለህ ስታየው በጣም ትንሽ ነገር ነው። ሰዎቹ ተርፎ ለሌላ ነገር ያደርጋል። ለልጅህ ለወንድምህ ለቤተሰብህ ማድረግ አለመቻል ይፈጠርና ዝምድና ሲቆረጥ ታያለህ። እነዛ ደግሞ እንደ ጠላት ሲፈላለጉ አንዱ አንዱን ለመግደል ወንድምና ወንድም እህትና እህት እኮ እየተገዳደለ ነው ያለው። ለምን? በጣም ለተራ ለሆኑ ጉዳዮች አላህ ፊት ያለውን ትልቅነት ኢስላም ላይ ያለውን ትልቅ እሴት መሆኑን ካለመገንዘብና የኢስላምን ሪሳላ ከመረዳት አንጻር የተፈጠረው ክፍተት ማለት ነው። ሰው ወንድሙን ከእህቱን እስከ መግደል ደረጃ ሲደርስ ዝምድናን ያክል ነገር ሲቆርጥ ምን ያክል ከባድ እንደሆነ ልናስበው ይገባል። አልተረዳንም ነው ያ ይሄ ክፍተት ይሄ ተጨባጭ ይሄ ዛሂራ ማህበረሰባችን ላይ በግልጽ ጎልቶ ይታያል። እስላምን አልተረዳንም፣ አልተገነዘብንም፣ ለዝምድና ክብርና ቦታ እየሰጠን አይደለንም። ቤተሰቦቻችን፣ ዘመዶቻችን፣ የስጋ ትስስር ያለን ሰዎች አላህ Subhanahu Wa Ta'ala ያለ ምክንያት ያስተሳስራል። ያለ ምክንያት ይሄን ግንድ ያደርጋል አላደረገውም እኮ ምክንያት ስላለው ነው። የሚፈጠረውን መልካምነት የሚያመጣውን ነገር በቤተሰባዊ ግንኙነት መካከል ያለ ነገር ሲያምር ትውልድ እኮ ነው እያማረ የሚሄደው። ወንድም እህት ምናምን እየተስተካከለ ሲሄድና ያ ተጨባጭ በቤተሰብ ውስጥ እንዲጠፋ ምክንያት ሲሆን ይህን እሴት ከኛነታችን ላይ ስናጣ፣ በተለይ እንደ ሙስሊምነታችን አኸራን ስንዘነጋ ይህንን ማስተካከል ሳንችል ስንቀር የውድቀታችን ግልጽ ማሳያ ነው ሆኖ የማየው እኔ።
ትልቅ መገለጫ ነው። እስልምና ቅድሚያ የሚሰጠው ከሁሉ ነገር አስቀድሞ ዝምድናን መቀጠል ነው። ከአቂዳ በኋላ የመጀመሪያው ማህበረሰባዊ ኑሮ ስንል ከዝምድና እንጀምራለንና እስኪ እስላማዊ እይታ ምን ይመስላል ዝምድና ላይ የሚለውን ኢንጂነር ኡስታዝ በድር ይጨምርበታል ኢንሻአላህ።
ኢንሻአላህ ቢስሚላህ ራህማን ራሂም። ብዙ ነጥቦች ተነስተዋል። ትልቅ እኔ ማስመር የምፈልገው ነገር አንድ ሰው ለቅርብ ዘመዱ ካላዘነ፣ ለቅርብ ዘመዱ ጥሩ ካልሆነ ለሌላ ሰው ይሆናል ተብሎ አይጠበቅም ነው። ከሰውነት ተራ ወጥቷል ይህ ሰው። ምክንያቱም የስጋ ትስስር ወንድም፣ እህት፣ አጎት፣ አክስት የሚባሉት ነገሮች ሌላ ሰው ሊሞላቸው የማይችሉ ክፍተቶችን የሚሞሉ ናቸው እና ቁርጥ ያለ ሰው አላህ ይጠብቀን ስብዕናውን ያጣል፣ ማንነቱን ያጣል። ለሰው የሚኖረውን ክብር፣ ለሰው የሚኖረውን አክብሮት ያጣል፣ እንክብካቤውን ያጣል ብዬ አስባለሁ። እኔ በዋነኝነት የጡግያን አልማዲያ ይህ የቁስ አምላኪነት ወይም የቁስ መግዘፍ society ያችን ላይ ለቁስ ያለን ዋጋ በጣም ከፍተኛ መሆን በቁስ ብቻ ሰዎችን እንድንመዝንና በቁስ ብቻ እንድንገናኛቸው አድርጎናል። ወላሂ አንዳንዴ እኔ contradiction የሆነ ግጭት እንኖራለን። አላህ Subhanahu Wa Ta'ala በረሱል ዓለይሂ ሰላቱ ወሰላም ሐዲስ እንደተነገረን ሪዝቁ እንዲሰፋለት፣ እድሜው እንዲጨመርለት፣ በረካ እንዲያገኝ የፈለገ ሰው ዝምድናውን ይቀጥል ነው፣ فليصل رحمه ነው። ግን ሪዝቅ ፍለጋ ብለን ነው ወንድሞቻችን የምንቆርጠው።
ዘመዶቻችን የምንቆርጠው፣ ከሌላ ሰው ጋር ግንኙነት የምንፈጥረው፣ ትስስራችን የምናጠብቀው ዱንያ ፈልገን ነው። ዱንያን ራሱ ለማግኘት ግን ዝምድና መቀጠል መፍትሄው እንደሆነ አላህ ያው በረሱል ዓለይሂ ሰላቱ ሰላም ሐዲስ እየተነገረን ነውና ያ ትስስር artificial ነው ብዬ ነው የማስበው። ሌሎች ግንኙነቶች ለቁስ ተብለው የሚደረጉ relations በሙሉ ዘውታሪነት የላቸውም። ያ ነገር ሲጠፋ ቁርጥርጥ ብለው ይቀራሉ። Plus ማከል የምፈልገው ነገር ዝምድና ላይ ሰዎች ቁስ ብቻ ፈልገው አይደለም እኛን የሚፈልጉን፣ emotionally attached መሆን ይፈልጋሉ። ከኛ ጋር መተሳሰር ይፈልጋሉ። እንዴት ናችሁ ደህና ናችሁ ብሎ መጠያየቅ ብቻ ነው የሚፈልጉት ብዙዎቹ ሰዎች። ሲኖረን ግን ልክ የሆነ ነገር ይፈልጉብኛል ከኔ ሽሽት፣ የአይነት ነገር ማህበረሰባችን ውስጥ ይስተዋላል። በተለይ በኖረው ቁጥር ወላሂ አንዳንዴ ሱብሃንአላህ በጣም ያሳዝናል። ምንም አይነት የዝምድና ትስስር ላለው ሰው እገሌ ቸር ነው ለመባል ብዙ ነገር ሲያደርግ ይታያል። አንድ ሰው ያክስቱ ልጅ አክስቱ የምትበላው አጣ የምትኖርበት ሁኔታ ይኖራል። እና ይህንን ግጭት ማህበረሰባችን ውስጥ ለማስወገድ እንደው ዝምድና አላህ ዘንድ የተሰጠው ቦታ በግልጽ መታወቅ አለበት። ዝምድናን በመቀጠል ዱንያዊም አኼራዊም ጥቅም እንደሚገኝም ማወቅ ያስፈልጋል። የመንፈስ እርካታም ይሰጣል። Plus ልጆቻችን ላይ የምናሳርፈው ተጽዕኖም ከባድ ነው። እኔ አንድ ገጠመኝ ላጫውታችሁ። አንድ ወንድም መጣ፣ ወጣት ልጅ ነው፣ አግብቷል። ሶስት ጊዜ ሚስቱን ፈቷታል። ሶስት ፍች ማለት ነው። በጣም ነው የሚናደደው። የሆነ ነገር ካለችው በጣም ይቆጣል እና በአንድ ሌሊት በቃ በተለያዩ ሶስት ሌሊቶች ነው የፈታት። ሲናደድ እዚህ ጋር እጁን አሳይቶኛል፣ መስታወት ሰባብሮት እና መስታወት የተጣላው ሰው ተናዶ ጥሎበት ሲሄድ ዘግቶበት ሲሄድ መስታወቱን በቦክስ ሰብሮት ነው የወጣው። ሰውየውን almost በቃ ልገድለው ነው የሄድኩት ነው የሚለው። ከተወሰነ ደቂቃ በኋላ ደግሞ 20 ደቂቃ ምናምን በኋላ ሄዶ ይቅርታ ጠየቅኩት አለ። እኔ አንድ ጥያቄ ነው የጠየቅኩት፣ ቤተሰብ አካባቢ እንዴት ነው ይህ ባህሪ አልኩት። ወላሂ እኔ እናቴ አለኝ፣ እናቴ ከተጣላች አትታረቅም አለኝ። እህት ወንድም ምናምን በቃ ቁርጥ ነው የምታደርገው። ገባህ? እና ይሄ ከባድ ነገር ነው። በቃ የሆነ ሰዎች ላይ ሊፈጥር የሚችለው ነገር ማለት ነው። እና ልጁ ላይ የሆነ የዛች እናት ተሰሩፋት ልጅ ላይም ተጽዕኖ አድርጎ እሱ ትዳር ላይ ተጽዕኖ አድርጎ በኋላም ላይ እንደተባለው ደግሞ ፍች ምናምን ሲመጣ ደግሞ ልጅቱን ብቻ ወይም ሚስቱን ብቻ አይደለም ይፈታት፣ ልጆቹንም አብሮ ይፈታል፣ ዝምድና ይቆራረጣልና consequence ኡ በጣም አደገኛ ነገር ነው ለማለት ነው። አላሁ
ጀዛከላህ ኸይር። ተመልሼ እመጣለሁ ኢንሻአላህ። ሐቂቃ እንድናነሳው በደንብ ለማህበረሰቡ ግልጽ እንዲሆን የምፈልገው ያው ዘመድ ስንል እንግዲህ አባት፣ የአባት አባት እስከ መጨረሻው ድረስ፣ እናት፣ የእናት እናት እስከ መጨረሻው ድረስ፣ እንዲሁም ልጅ፣ የልጅ ልጅ እያልን እንሄዳለን። በወንድም ያጎት ያክስት ልጅ እያልን እንሄዳለን። ምንድነው አሁን በርካት ስንመለከት በተጨባጩ እንደተነሳ ነው። ቅድም አንስታችሁታል። አንዱ እኔ አውቃለሁ 7 ዓመት ወንድሙን ያኮረፈ ሰው አውቃለሁ። 7 ዓመት ሙሉ ወንድሙን ያኮረፈ ሰው ማለት ነው። ያ ማለት ከዛን ጊዜ ጀምሮ ለ7 ዓመት ከአላህ ጋር አይተዋወቅም ማለት ነው። የሰው ስራ ተቀባይነት የለውም ማለት ነው። ልጅና አባት ተጣልተው ተለያይተው ሲኖሩ እንመለከታለን። ዘመድ ጭራሽ የማይጠይቅ ሰው አለ። ምንድነው መነሻው ምክንያት ሊሆን የሚችለው? በነጥብ እንደው 1 2 3 ብለን ማስቀመጥ የምንችለው ነገር ካለ ለምንድን ነው እንደዚህ ሊሆን የሚችለው? ሰበቡ ምንድን ነው የሚለውን ነገር ኢንሻአላህ በደንብ እናነሳና ማህበረሰቡን ትክክል ነው እኔ ጋር አለ ይሄ ችግር የሚለው እነሱም በደንብ እንዲረዱልን ሰበቦች አሉ፣ ምክንያቶች አሉን እንደዚህ የሚለያዩበትን እስኪ ያን ችግሮች ኢንሻአላህ እናንሳቸው።
رمضان يا رمضان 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 أهلا بك رمضان رمضان رمضان።
ምናልባት አሁን በድርም ያነሳው ነገር አለ። እኔ ይሄ የዝምድና ትስስር ለመቆራረጥ ላይ የምናያቸው ነገሮች በጣም ያስደነግጣሉ። እኔ አንድ በሆነ በእናትና በልጅ ጉዳይ ውስጥ እናት የሚኖሩበት ሀያትና ልጅ የሚኖሩበት ሀያት በጣም ሩቅ ነው። እናቲቱ ልጁ ዱንያ ያለው፣ እናት ምንም ነገር የላቸውም እና ያም ምንም ነገር ካለመኖራቸው ጋር የልጁን ደህንነት ብቻ ነው የምፈልገውና እኔ ከሱ አንድ ነገር ብቻ ደህንነቱን ማየት ስለምፈልግ እሱ ብቻ መጥቶ የኝ ነው፣ አይኑን ብቻ ነው የምፈልገው የሱን ደህንነት ለማየትና ስለሱ የምሰማው ነገር ስለሱ የማየው ነገር ሁልጊዜ ስለሚረብሸኝ ላገኘው አልቻልኩም፣ ብቻ እንዲያየኝ ብቻ አድርግልኝ እስከ መባል ደረጃ ድረስ እንደዚህ አይነት ትስስር። አንዳንድ ጊዜ ይሄ ጀፋው እንትኑ ይሄ ድርቀቱ ይሄ ለመቁረጥ የምንሄድበት እኔ መሰረታዊ ነገር ነው የምንለው። ብዙ ጊዜ እኛ ማህበረሰብ ውስጥ የሚታየው ነገር ይሄ የአኽላቅ ችግር ነው፣ የቁስ አምላኪነታችን ነው። ለቁስ የምንሰጠው ቦታ ዱንያን ከምንም ነገር በላይ ስለምናደርገው አላህ Subhanahu Wa Ta'ala ይሰፋበታል ያለበትን መስመር ትተን እኛ ያንን ብቸኛ መስመር አድርገን ብዙ ነገራችንን የምናጣበት ነው። ዛሬ ሰው በብዛት ዱንያዊ በሆነ ጉዳይና አኽላቅያት መበላሸት ነው። የስነ ምግባር እጦት፣ የዲኑን መሰረት አለማወቅ፣ ዲኑን አለመገንዘብና የተፈጠርንበትን ዓላማ መዘንጋት፣ እነዛ መሰረታዊ ጉዳዮች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም እኮ ስንመለከት እናታችን በረካን ረዲየላሁ ዐንሃ ምን ነበር የሚሉት? ረሱል ስለ أمي بعد أمي አይደለ كان يزورها رسول صلى الله عليه وسلم። ነብዩ ሙተው እንኳን እኮ አቡበከርና ዑመር እንዘይራት ያሉበት ጊዜ ነበር ረዲየላሁ ዐንሁ። እንዘይራት نزورها كما كان يزورها رسول صلى الله عليه وسلم እናቴ ነበር የሚሏት። ያችን ትስስር ያን የጠቡባትን ሀያት የነብዩ መወለድ ጋር የኖራትን ግንኙነት እንደ ቤተሰብ እንደ እንትን አድርገው ነብዩ ሰለላሁ ዐለይሂ ወሰለም ሰልማን አልፋሪስ ሰልማኑ ሚና አህሉል ቤት ያሉት ምንድን ነው? ሩቅ የሆነን ለማቅረብ ነው። እስላም እኮ እሳቤው እንኳን አይደለም ቅርብ ያለህን ማራቅ፣ ውስጥ ያለህን ማሸሽ፣ አብረህ የተሳሰርከውን አላህ ግንድ አድርጎልህ እንድትኖር እንድትቀጥልበትና ለማህበረሰብ እንደ ሞዴል ልትሆንበት የምትችለውን ተጨባጭ ለዱንያ ስትል ለጊዜያዊ ጥቅም ስትል በብዛት የሚደረጉት ነገሮች አሁን የምናያቸው ማህበረሰቡ ላይ ትልቁ ችግር የዱንያ ፍጭት ነው። ለዱንያ የምንሰጠው ግምትና ቦታ እኛነታችንን፣ ቤተሰባችንን፣ በዙሪያችን ያለን ማህበረሰብ አካል እንድናጣ ያደርገናል። እነዚህ ነገሮች ናቸው በትክክል እየተስተዋሉ ያሉት። እኔ ግንኙነቱ በጣም እኔ አንድ የበኒ እስራኤሎች ታሪክ ላይ አንድ ታሪክ ይነሳል፣ ዑለሞች የሚያነሱት ታሪክ አለ። አንድ በጣም መጥፎ አረመኔ መሪ ነበርና ሰውየው ከአረመኔነቱ ብዛት የሱ ጋርዶች ማድረግ የሚፈልገው እንደሱ አረመኔ ሰው ስለነበረ ለዛ ለአረመኔነቱ ማረጋገጫ እናቱን ገሎ የሚመጣ ሰው የእናቱን ልብ የሚያመጣ ሰው ነው guard የሚያደርገው። እና አንድ ሙጅሪም ወጣት አህመቅ የሆነ ሰው መቼም ኢማም ገዛሊ የሚሉት ነገር አለ። አህመቅ ይሄ ሞኝ ሰው ማለት ብለው ይላሉ يخرب آخرته لدنيا غيره ነው ይላሉ። የሱን አኸራ ለሰው ዱንያ ሲል የሚያጠፋ ነው አንዳንዴ። እና ሞኝ ሰው ማለት ይሄ ነው ብለው ይገልጻሉና እናቱን ገሎ ለማረጋገጫ ደግሞ ልብ ይዞ መቅረብ አለበት። ልቡን ይዞ ሲሄድ ልቡን ይዞ እየሮጠ ወደ ቤተ መንግስት ሲሄድ መንገድ ላይ አደናቅፎት ወደቀና ልቡን አላህ አናገረው። يا بني لا تقتلني مرتين፣ يعني ልጄ ሆይ ሁለት ጊዜ አትግደለኝ፣ አንድ ሞት ይበቃኛል፣ የኔ ሞት አንተ አትሙትብኝ ብሎ ልቡ አናገረው ልጁንና ይሄንን ትስስር አላህ እንዴት እንዳደረገው ተመልከት። በምን ብለህ ነው የምትቆርጠው? ይሄ ልጅ ሌላ ምንም አለም ስም ፈለገ፣ ክብር ፈለገ፣ የሆነ መጠጋትን ፈለገ፣ ዱንያዊ ጥቅምን ፈለገ፣ ውጫዊ ግንባታን ፈለገ። ለዛ ሲል ትልቁን መሰረት ለማናጋት ሄደ። ዛሬ ላይ የምንመለከታቸው ማህበረሰባችን ላይ የሚስተዋሉትም ከዚህ ያለፉ ነገሮች አይደለም። የምንፈልጋቸው ቁሳዊ፣ ዱንያዊ ክብር፣ ጥቅም፣ ዝና፣ ስም ምናምን ነው። እነዛ ነገሮች እኛነታችንን ከቤተሰባችን ድሃ ቤተሰብ እያለህ ያንተን ሀብት የሚቆሽሽ እስከሚመስል ድረስ የምታጣው እስከሚመስል ድረስ ወደ ድሃው መውረድ አትፈልግም። ማንነቴን ይነካብኛል፣ ማየት አትፈልግም፣ መስማት አትፈልግም። እነዚህ አይነት ነገሮች በምንም አይነት ተጨባጭ ነብዩ ሰለላሁ ዐለይሂ ወሰለም አባቴ ገንዘብ እየወሰደ አስቸገረኝ፣ ንብረት እየጠየቀ አስቸገረኝ ሲላቸው ያን ወጣት ልጅ መጥቶ ሸክዋ ሲያደርግ አንተ ወማሉከ ሊአቡክ እኮ ነው ያሉት። አንተም ገንዘብህም ያባትህ ናቸው ነው ያሉት። አንተም ገንዘብህም እስቲ ንገረኝ ነው ያሉት። አባትየው እያለቀሰ መጥቶ እስቲ ንገረኝ፣ ጆሮ ያልሰማቻት ልብህ ወደ አላህ ሸክዋ ያደረገቻት ነገር ንገረኝ እስከ ማለት የደረሱበትና ችግሮቹ ከ material ጋር የተቆራኙ ናቸው።
رمضان يا رمضان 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 أهلا بك رمضان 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 يا رمضان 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 يا رمضان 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 أهلا بك رمضان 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 يا رمضان رمضان رمضان.
ሚንበር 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 ቲዩብ ሚንበር ቲዩብ።